ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ጌታ ኢየሱስ ይባርክ። በጣም ባለፉት ሁለት ፕሮግራሞች በጣም የሚገርሙ ሀሳቦችን ያካፈልከን እና በጣም ደስ ያለኝ እግዚአብሔር በውስጥ ይህን ነገር ስላስቀመጠ ይህን ስለሰማው በጣም ደስ ያለኝ። በተነጋገርን ቁጥር ነው ብርሃኖች የሚበሩት፣ እውነታዎች የሚገለጡት። በዚች ምድር ላይ እስካለን ድረስ ምን ላይ አትኩረን ነው መነጋገር ያለብን? እንደዚህ ሚዲያ ላይ ቀርበን ብቻ ሳይሆን ሻይ ስንጠጣም በስልክም ስናወራ ማንቃት ያለብን ምን እየሰራ ነው አመሉ፣ ምን እየሰራ ነው ያለው ፓስተር ቢኒ፣ ምን እየሰራ ነው፣ ምን እያረክን ያለው መባባል ያለብን፣ ሳቃችን ጨዋታችን ራሱ ቅኝቱ መስተካከል ያለበት፣ ወሬያችን ቅኝቱ መስተካከል ያለበት፣ ጩኸታችን ቅኝቱ መስተካከል ያለበት ነገር ላይ ተኝቼ ከሆነ ማንቃት፣ ተኝተ ከሆነ ማንቃት ያለብን ጉዳዮች አሉ። ከነኚህ ጉዳዮች አንዱ የወንጌል አገልግሎት አንዱ ታላቁ ተልእኮ ነው። ሁለተኛው ደግሞ ታላቁ ትእዛዝ ነው። ስንቀጥል በተለይ በአሁኑ ላይ የምናተኩረው የዲያስፖራ ቤተክርስቲያን ለድሆች ከማካፈል አንጻር ምን መሆን አለባት የሚለውን ነው የመጨረሻው ላይ የምናየው። ግን አሁንም ከባለፈው የዘለለ አንድ ነገር አለ። በጣም እንግዲህ ወደ 30 ዓመት ወደ ጌታ ቤት እየተጠጋን ነው። ግን መድረኮቻችን ላይ የምንጸባረቀው የምናገኘው ሰው የምናገኘው በቃ እግዚአብሔር ባርኮታል። ሰው ውድ መኪና ይዞ ሲያይ ውድም ይሁን ምንም ይሁን እዛ እናንተ ጋር መሰረታዊ ነገርና ስፍራ የሚሰጠው አይደለም። አሁን በእኛ አውድ ካወራን ሰው በቃ ልዩ ቤት ስለሰራ በቃ ገንዘብ ያለው ስለሆነ ስለተከማቸ ይሄን ያህል ሚሊዮን ብር አለው እዛ ጋር ህንፃ ገንብቷል። Wow እከሌ እኮ ባለጠጋ ነው።
አክብሮታችን እሱ ራሱ ከዛ አንጻር ይሆናል።
አዎ፣ ለሰው የምንሰጠው ትኩረት፣ ለሰው የምንሰጠው ስፍራ፣ ቤተክርስቲያን ውስጥ አንዳንድ ቦታ ላይ VIP ተብሎ ከፊት ሽቶ እስኪረጭ ድረስ እንደዚህ አንዳንድ ቦታ ላይ ወንበር ተገልብጦ ጠብቀው VIP የሚባሉ ባለጠጎች ከተቀመጡ በኋላ ነው ድሃ ፊት ወንበር ላይ ቦታ የላቸውም። ደግሞ ባለጠጋ የሆኑ ሰዎችን ለመያዝ በዚህ ከተማ ያሉ ፓስተሮች አንዳንዶች ቢጣሉ የሚጣሉት በቃ እንዲሁ church እከሌ ሄድብኝ አይደለም፣ ሀብታም ከኔ church እከሌ ወሰደ በመባል ሊታኮሱ ሽጉጥ በእጃቸው ቢኖሩ ሊገዳደሉ የሚችሉ ሰዎች እንዳሉ የብዙዎች ጸብ የምንሰማው በባለጠጋ እዚህ ጋር ሄደብኝ እንጂ ድሮ ሰው ጎዳና ተዳዳሪ የነበረ ሊሆን ይችላል። ተነስቶ ባለጠጋ የሆነ ሊሆን ይችላል። ግን በጣም ልባችን ያለውና ማከማቸት መሰብሰብ መባረክ ሆኖ ነው የተወሰደው። ግን ማካፈል መስጠት ድሃ ላይ ው ብለን እሱ ጋር ልባችን ያለ መኖር ነገር አለና ወደ ዲያስፖራው ከመሄዳችን በፊት እዚች ጋር ምን ላይ ነው ከምንለው ነገር ጋር አሁንም ቢሆን ትንሽ እንዲሁ ማንሳት ብንችል።
Wow፣ እኔ እንደውም አንድ የመጽሐፍ ቅዱስ ክፍል ከጢሞቴዎስ ላይ ባነብ ምዕራፍ 6 ፍቀድልኝ፣ ደስ ይለኛል። ካነሳው ሀሳብ ጋራ በጣም እሱ በዛ ዘመን ያሉ በእርግጥ በቀደም ባለው ፕሮግራሞቻችን ላይ አንስተናል። ግን እንዲሁ ቃሉን ሳነብ የሰው ልብ ሊነካ ይችላል። አንደኛ ጢሞቴዎስ ምዕራፍ 6 ላይ ቁጥር 17 ጀምሮ ያለ ነው። በአሁን ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ። በጣም ነው እኮ የሚነካው። ተስፋ ሲያደርጉ ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት፣ ባለጠግነቱ ራሱ ያልፋል ነው እያለ ያለ። ይኸው እንደ ካሊፎርኒያው እኮ እሳት ይበላዋል፣ ታልፋለህ። በሱ ተስፋ እንዳያደርጉ እዘዛቸው። ትእዛዙ ነው፣ እዘዛቸው ነው የሚለው። ምከር እኮ አይደለም፣ ምከር አለው። ይህን ግን እዘዝ ነው የሚለው። ከዛ በኋላ እውነተኛውን ሕይወት ይይዙ ዘንድ፣ ያኛው ውሸተኛ ሕይወት ነው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን፣ የሚመጣ ዘመን አለን አይደለም? ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው።
ምከራቸው፣ ያኛውን እዘዛቸው። ህይወት ጋር ሲደርስ ይሄ ትክክለኛ ህይወት አይደለም። ትክክለኛ ህይወት ሰማይ ነው። አሁን ቅድም ያልከውን ብዙ ነገር ያለውን ሰው አይደለም ማከብረው፣ ክርስቶስ ያለው ሰው። የሚያጠራቅም አይደለም ማከብረው፣ የሚሰጥ ሰው። እንትናችን ራሱን መቃኘት አለበት። አየህ፣ ብዙ ውድ ነገር ያለው ሰው እኮ ራሱ ጋር ነው ትኩረቱ ማለት ነው። ሰጥተው አይባረኩም ማለት አይደለም። ሁሉንም ላይጠቀልል ይችላል። ብዙ ነገር ግን ራሱ ላይ ብቻ ትኩረት። የሚቆረሱ እረኞች አሉ። በጎቻቸውን የሚበሉና በጎቻቸውን የሚያበሉ እኮ ተብሎ ለሁለት ይለያል። አንዳንዱ እረኞች በጎቻቸውን ነው የሚበሉት። ይሄ በቃ እያረድክ እንደ በዓል እንደምትበላው ማለት ነው። አንዳንዶቹ ደግሞ የት ጋር ውሃ ላጠጣው real የሆነ መዝሙር ላይ ያለ የተጻፈው እረኛ በመልካም መንገድ የት ጋር ላብላቸው፣ የቱ ጋር ውሃ ላጠጣ። ይገርም። በ green pasture ይመሯቸዋል። በረፍት ውሃ ዘንድ ልክ እንደ አምላካችን እኛ እንደዚህ አይደለም የሚያደርገን። ሌላው ግን ደረቀ ይብላ ምን ይብላ ችግር የለበትም። እነሱን ነው የሚጨርሱ የሚግጧቸው። ይሄ ወንጀል ነው። እንኳን እግዚአብሔር ቤት ቀበሌ ክፍለ ከተማ ሲደረግ እንኳን ያንገበግባል። ድሃ አገር ነች ይቺ ሀገር። ገባ? አሁን ዘሎ ዓለማዊነት የገባ church ውስጥ ነው። ሰው አሁን ዓለማዊ ለመሆን ከቤተክርስቲያን ውጭ አይሄድም። እዚሁ አለለት። ንፉግነት እዚሁ አለ፣ ስግብግብነት እዚሁ አለ፣ ራስ ላይ ማተኮር እዚህ አለ። ይሄ እግዚአብሔር የሚጠራቸው ቅራቅንቦች ሙሉ church ውስጥ አሉ። ምንም ይሄ አንወሻሽም። ስለዚህ እግዚአብሔር ረድቶን ክርስቶስ ያለው ነው ክብር ባለጠጋ። ሰው ገፍቶ ገንዘብ የሚያጠራቅምና ንብረት የሚያጠራቅም አይደለም ክቡር ሰው። ያለውን ቆርሶ የእግዚአብሔርን ክቡር ፍጥረት የሚሰበስብ፣ whatever እንኳን በገንዘቤ ድነውልኝ ነው አብልቼ ወደ ጌታ መጥተውልኝ ነው ብሎ በቃ በዛ ምግብ እያበላ ካለው ነገር እየቆረሰ ጥግት አድርጎ። አንዳንድ ምስኪኖች ስጋ በልተው ላያውቁ ይችላሉ እኮ። አንተ ቅድም 27 በሬ በየበዓሉ አርዳለሁ ስትል ሰምቻለሁ ከዚህ በፊትም። አክብሮት ነው ያለኝ። እግዚአብሔር የእናንተ አይነት ልብ ብዙ ቦታ ያስነሳ። አንተ maybe ቦሌ አካባቢ፣ አዲስ አበባ አካባቢ ይሆናል የምታተኩረው። ሐዋሳ ላይ እንደዚህ አይነት ሰው መነሳት አለበት። ጎንደር ላይ እንደዚህ አይነት ሰው መነሳት፣ ጋምቤላ ላይ እንደዚህ አይነት ሰው፣ ሶማሌ ክልል ላይ እንደዚህ መነሳት አለበት። እውነቴን ነው የምነግርህ። ቅድም አንዳንድ ነገር ስትል ሰሞኑን የሐረር ነበርኩ አይደለም? በጣም ሞዴል የሚባል እንግዲህ ብዙ ሰዎች የተማሩበት ትምህርት ቤት ነው ነግረውኛል አንዳንድ ጓደኞቼ። መለስ ብለን ያን ትምህርት ቤት መጎብኘት አለብን። እኔ መጥቼ ያን ወደ 50 ተማሪዎች የእርሳስ እስክሪብቶ እንዴት እንደሚያሳዝኑ በቪዲዮ ይዣቸዋል። እንዴት እንደሚያሳዝኑ ደብተር የቀጣዩን ሴሚስተር ሰጠናቸው። ከወላጆቻቸው ጋር መጥተው እንዴ ልቤ ተሰብሮ ነው የመጣሁት። እቺ ትንሽ ነገር ነች። የተማርንበትን ትምህርት ቤት መልሰን መጎብኘት፣ የወጣንበትን አገር በዘር ከምንቧደን ተመልሶ ያንን አካባቢ ከጉራጌ የወጡ፣ ከሀረር የወጡ፣ ከተለያየ ቦታ የወጡ ሰዎች አሉ። ያንን እንደገና የማሰብ tendency ዝንባሌ በጣም መኖር አለበት እና አንዱ አክብሮት የሚሰጥ ሰው ጋር ነው፣ የሚቆረስ ሰው ጋር ነው፣ የሚሰዋ ሰው ጋር ነው መሆን ያለበት። እግዚአብሔር የሚያከብረው ይሄ ነው። ያን ሰውዬ ሸሽቶ ሄዶ እኮ አንድ ነገር ትቀራለች አለው። ሁሉን አድርጌያለሁ ከልጅነት ጀምሬ አለ አይደለም፣ ሕግን ፈጽሜያለሁ፣ አንድ ነገር ትቀራለች አለው። ስላየው ነው። ምን ሲለው ያለህን ሽጥና ለድሆች ስጥ። የእግዚአብሔር ልብ ድሆች ጋር እንደሆነ አየው። እኔ ይኸውልህ ኢትዮጵያ ንግድ ባንክ ተበድረህ ኢትዮጵያ ንግድ ባንክ ነው የምትከፍለው። ከዳሽን ባንክ ብትበደር ዳሽን፣ ሁሉም እዛው ነው። ኢትዮጵያ ንግድ ባንክ አድርገው የኦሮሚያ ባንክ ጋር የሚከፍል የለም። ሁሉም የተበደረው ጋር ነው። ለድሃ የሚሰጥ ሰው ግን ብድሩን እግዚአብሔር ነው የሚከፍለው። Amazing እኮ ቀየሩ እንዴ ልቡ ትስስሩን ተመልከተው። ለድሃ ስጥና አለ፣ ለድሃ የሚሰጥ ለእግዚአብሔር ያበድራል ነው ምሳሌ ላይ የሚል፣ በጣም የሚገርም። ስለዚህ እውነተኛ መሰረት፣ እውነተኛ ህይወት እዚህ አጥቶ ሰማይ የሚያጠራቅም። እርግጠኛ ነኝ ብዙዎቻችን ሰማይ ላይ ሄደን ባዶ ልንሆን እንችላለን። ምክንያቱም ከገንዘባችን የቆረስን የሰጠናቸው ሰዎች የሉ። እግዚአብሔር እንዲከፍል ያበደርናቸው እንትኖች የሉ። እዚህ ጋር የሰጠናቸው የከፈልንላቸው ሰዎች የሉ። ስለዚህ አንዱ መንገድ እሱን ብናስብ ብዬ እላለሁ። ከዲያስፖራ አንጻር ደግሞ እንነጋገራለን።
እግዚአብሔር ይክበር። በጣም በጣም ትልቅ ነገር ነው። አብርሃም ባርካለሁ፣ ታላቅ ሕዝብ አደርግሃለሁ፣ ባርካለሁ፣ ለበረከትም ሁን፣ ስምህንም አከብረዋለሁ። ለመባረክ ብቻ ለማለት ለበረከት መሆን የሚባለው የኪዳኑ ሀሳብ አንዱ ይሄ ነውና እግዚአብሔር ባርክህ። በእውነት ትልቅ ነገር ነው እያየን ያለ ነው። እንግዲህ ስለ ዲያስፖራ ስንል ዲያስፖራ ከሀገሩ በተለያየ ምክንያት ወጥቶ በሌላ ሀገር የሚኖር፣ በተዘዋዋሪ መንገድ ሁለት ዜግነት እንዳለ የሚኖር ነው።
የሚኖር ማለት ነው። አንዳንድ ቦታ ላይ ሁለት ዜግነት በሌለበት ቦታ ላይ ሁለት ዜግነት ባይሰጠውም ግን የተወለደበት፣ ያደገበት፣ ቤተሰቡ ያለበት አገር የሚለው የራሱ አገር ያለው፣ በትምህርት ሊሆን ይችላል፣ በትዳር ሊሆን ይችላል፣ በስደት ሊሆን ይችላል። በተለያዩ ምክንያቶች ከሀገሩ ውጪ ወጥቶ የሚኖር፣ ሁል ጊዜ ልቡ ከሀገሩ ጋር የተሳሰረ፣ ከሀገሩ ጋር ያለ እምብርት ያልተቆረጠለት የሚኖር ነው። በውጭ ያሉ ማለት ነው። ዲያስፖራ በውጭ ያሉ ናቸው እና በውጭ ያሉ እንግዲህ እንደኛ አማኝ በጌታ ናቸው የምንላቸውም በጌታ ያልሆኑም ቢሆን እንግዲህ ብዙ ጊዜ ልቡ እዚህ አገር ከምንኖር ይልቅ ለዚህ ሀገር ልባቸው በብዛት የሚቃጠሉት ውጭ ያሉ ናቸው። እኔ ይገርመኛል፣ ስሄድም የማስበው ከዚህ ቤተክርስቲያን ያለን ሰዎች ስለዚህ ለምድራችን ከምንጸልየው በላይ ለምድራቸው የሚጸልዩት፣ የሚማልዱት፣ ስለ ኢትዮጵያ የሚጮሁት እዛ ያሉ ናቸው። ምክንያቱም ቤተሰቡ ምኑም እዚህ ያለው ነገር ያለው በቃ አንድ ቀን የሚያድር አይመስላቸውም። ውስጡ ስትሆን ምንም አይመስልህም። እንደዚሁም ደግሞ ድሆችን በማገዝ ጉዳይ ላይም ደግሞ በጣም የሚቆረሱ የሚያስቆርሱ አጥቢያ ቤተክርስቲያናት በድሆች ዙሪያ የሚሰሩ አሉ። እንግዲህ ትላልቅ ስራ ይሰራሉ። እድሉም አቅሙም አላቸው። ዲያስፖራው የሚጠቀሙበትም hard currency ገንዘቡ ጠንካራ ነው። ወደ ታዳጊ ድሃ ሀገር ሲመጣ ብዙ ነገር ሊሰራ የሚችል ነው። እነኚህ እግዚአብሔር የሰጧቸው እድሎች ናቸው። ስለዚህ እነኝን እድሎች ከመጠቀም አንጻር ምንድን ነው እየተሰራ ያለው? ከዛ እኔ ደግሞ መሆን አለበት ብዬ የምለው አቋም አለኝ። ምንድን ነው በአንተ እይታ እንዲሁ ለዲያስፖራውን መልእክትም ቢኖር እየተሰራ ያሉ ነገሮችንም አንተ የምታያቸው እነኝን እድሎችን ከሌላው ይልቅ መሬት ላይ ከማድረግ አንጻር፣ አንዳንድ ጊዜ እግዚአብሔር የተሻለ ነገር ሲሰጥህ ለማን ነው የሰጠህ? የተሻለ ምድር ሲያኖርህ ለማን ነው? Hard ወይ ጠንካራ የገንዘብ አቅም ያለበት ቦታ ላይ ስትሰራ ለምንድን ነው? ለእናንተ መዳን ነው ዮሴፍ የሄድኩት ከዚህ ሀገር እንዳለ አይደል? የቤተሰቡ ሰባው ቤተሰብ ራብ ከሚሞት ተውት በቃ እኔ የሄድኩበት አካባቢ ተሽጬ የሚሆን ምንም ይሁን አይደል? በምንም ሁኔታ already ዲያስፖራ ሆኗል አይደል? ዲያስፖራ ነው ዮሴፍ ራሱ ዲያስፖራ ነው። ለምን ዲያስፖራ የሄደበት መንገድ ራሱ በሚፈልገው መንገድ አይደለም። ሄዶ ዲያስፖራ ሆኖም ደግሞ የከፈለበት ዋጋ ቀላል አይደለም። ሰው ቤት ሰራተኛ ሆነዋል፣ ታስሯል፣ ወጥቷል። ዲያስፖራ ሆኖ ደግሞ እድል አግኝቷል። ገንዘብ ማዘዝ የሚችል፣ እህል ማዘዝ የሚችልበት፣ ጎተራዎችን የሀገሪቷን የጎተራ ሚኒስትር ምናምን ጠቅላይ ሚኒስትር የሚሆንበት እድል አግኝቷል። ተውት እና አሁን እኔ እዚህ ዲያስፖራ ሆኜ በዚህ ዲያስፖራ ምድር ላይ ስልጣን ያገኘሁበት የሆነ ያገኘሁበት ምክንያት ለእናንተ የመዳን ምክንያት ነው። ይሄ በዮሴፍ ሕይወት የታየ ነው። ስለዚህ ከሀገር ውጭ ያላችሁ ዮሴፎች እንዴት ናችሁ? ለምንድን ነው እንዲህ ያደረጋችሁት? ምን እያደረጋችሁ ናቸው ያሉት? እዚህ በረሃብ የሚሞቱ በከነዓን ያሉ ወንድሞች እህቶች አሉ። ምን እየተሰራ ነው?
እኔ ቤተ ክርስቲያን ነው እንግዲህ የተመለከተው። ያው እዛ ሲኖር church የሆኑ ዲያስፖራዎች አሉ፣ church ያልሆኑ አሉ፣ አላባያን አሉ፣ atheist ኦች አሉ፣ በራሳቸው መንገድ ላይ የሆኑ፣ ዘራዊ ነገር ላይ የሚያቀነቅኑ፣ ፖለቲከኛ የሆኑ፣ አክቲቪስት የሆኑ፣ አልፈልግም ይሄ ነገር ብሎ ደግሞ እዛው totally ምንም ስለዚህ ምድር መጥተው የማያውቁ፣ መምጣት የማይፈልጉ ሰምቻለሁ አሉ ማለት ነው። አሁን እኛ የሚመለከተን የራሳችንን circle church ኦች በሚገርም ሁኔታ እዚሁ አብሬ የማነሳው እግዚአብሔር በእውነት በሰው ምድር በብዙ በረከት ባርኮናል። የእውነት ለመናገር እግዚአብሔር እዚህ እንግዲህ በብዙ ምጥ፣ በብዙ ድህነት፣ በብዙ አይደል አልፈን የምንሄደው፣ እግዚአብሔር ደግሞ እዛ በብዙ ስፋት እንደ ጀነራል ነው የምነግርህ። በየ state ኡ ብትሄድ አንድ ወይም ሁለት church ቦታ ገዝተው ነው የሚኖሩት። ሚኔሶታ ሂድ church ተገዝቷል። ካሊፎርኒያ ሂድ church ተገዝቷል። ቺካጎ ሂድ church ተገዝቷል። ኒውዮርክ ሂድ የገዙ አሉ። ፊላዴልፊያ ሂድ church የገዙ አሉ። ዲሲ ሂድ church የገዙ አሉ። Paid off ሁሉ አሉ ዝግት ያደረጉ። ሜሪላንድ ሂድ የእኛን church ጨምሮ የገዙ ናቸው። ምናልባት አራት ቸርቾች ላነሳል እችላለሁ። ቨርጂኒያ ሂድ የገዙ ቸርቾች አሉ።
Wherever you go church ተገዝቷል። የሰው ምድር ላይ ርስት አለክ። በቃ ምንም አትሳቀቅም። ከሰኞ እስከ እሑድ any time ገብተህ እንትን ልትል ትችላለህ። ምንድነው ህዝቡ ይሰጣል። ልፋት ነው። አሜሪካ ታውቃለህ፣ ልፋት ነው። ሁለት ስራ ሶስት ስራ ትሰራለህ። ራሱ ሶፋ ዱቤ ነው፣ አልጋው ዱቤ ነው፣ መኪና ዱቤ ነው፣ ብዙ ነገር ዱቤ ነው። ከዛው አልፎ ደግሞ ይሰጣል ለ church። ለዚህ ይገዛል church ማለት ነው። ከዛ አልፈው ደግሞ ተቆርሰው ወደ ሀገር ቤት መጥተው ደግሞ እኔ በቤተሰብ ደረጃ ሁሉ አውቃለሁ። የሚገርም በቃ አባቱ ጋር እየላከ ድሆች የሚያስተዳድር ሚሽነሪ፣ አራት ሚሽነሪ የላከ ሰው እኔ አሁን የማገለግልበት church ውስጥ አንድ ልጅ እንደዚህ ያውቃል። ሌላም ቦታም ብትሄድ እንደዚህ እንደዚህ አሉ በ family የሰማኋቸው። አየህ የመቆረሳቸው ልክ ደስ ይላል። አውሮፓን ብትሄድ ያው አለፍ አድርገው የሚሰሩ ሌላም ሌላም ደቡብ አፍሪካ ብትሄድ እንግዲህ ትንሽ ስልጠን ስልጠን ያለበትና ገንዘብ የሚገኝበት ሀገር ካላቸው ነገር እያካፈሉ ስራ የሚሰሩ፣ በቤተሰብ በኩል የሚልኩ፣ ወላጅ የሌላቸው ልጆች የሚያሳድጉ፣ በኤችአይቪ የሞቱባቸውን ልጆች የሚያሳድጉ። እኔ አሁን ሀረር የገጠመኝን አንዱ በዛው እኮ የምነግርህ orphans እንደዚህ ወላጅ የሌላቸው ከጎዳና አንስተው የመጀመሪያውን ዙር በዲግሪ choir ሆነው ሁለቱን አስተዋወቁኝ። Keyboard የሚመታ ልጅ አስተዋወቁኝ። ከልጅነት አንስተው አሳድገው ተደራራቢ አልጋ ላይ ሰው ሰራተኛ ቀጥረውላቸው እንዴት አይነት በረከት ነው ለሀረር አማኑኤል! እንዴት አይነት! አሁን ደግሞ ሁለት ቤት ደግሞ ሄጄ ጎበኘው። አራት አራት ልጆች የተቀመጡበት ጸልዬላቸው ወጣሁ። ምን እንደሆነ ታውቃለህ? እነሱን ደግሞ ሌላ ሰው እያሳደጋቸው ከነ እናቶቻቸው ሞግዚቶቻቸው ጋር ነው የገጠመኝና ደስ አለኝ። ከልጅነት ነው ከጎዳና ላይ ያነሷቸው። አሁን እየተማሩ ነው፣ መጥተው ይጸልያሉ፣ church ይካፈላሉ። አግኝቻቸዋለሁ። ይሄ ነው የቤተ ክርስቲያን ስራ። ሀረር አማኑኤልን ምሳሌ ያነሳው ብዙ ነገር የጎደላቸው ይሆናሉ እኮ። አንዳንዴ የጀመሩትን ሁሉ አለመጨረስ ሊታይብ ይችላል፣ ይጎላል። እነሱ አልጎደላቸውም፣ ሀብታሞች ናቸው፣ ባለጠጎች ናቸው። ታውቃለህ፣ በራእይ ውስጥ የተጠቀሱት ሰባት ቸርቾች አይነት ነው። እኔ አሁን ብዙ ትንታኔ ይሰጠዋል። የኔ አቋም፣ አንዳንዶችም ይሄን አቋም በመጽሐፋቸው ሲያንጸባርቁ አውቃለሁ። ሰባቱ ቸርቾች ሰባት አይነት ቸርቾች ናቸው፣ still ም ያሉ ናቸው። ልክ ነው። እዚህ ቱርክ ውስጥ ያለው እነ ኤፌሶን፣ እነ ጴርጋሞን፣ እነ ትያጥሮን እኮ ጠፍተዋል። አሁን እስልምና ወርሷቸዋል። አይነቶች ናቸው። ለእኔ ሰባት አይነት ቸርቾች አሁን ምድር ላይ አሉ ነው። የመጀመሪያው አይነት ምን አይነት ነው? ፍቅር የጣለች የኤፌሶን አይነት፣ በንስሐ መመለስ ያለባቸው። ቀድሞ በፍቅር ያመሰግናቸዋል አይደል? ስለ እናንተ ለቅዱሳን ስላላቸው ፍቅር ብሎ ኤፌሶን መልእክት ላይ ያመስግኗቸው። ራእይ ምዕራፍ 2 ላይ ሲጻፍ ግን ፍቅርህን ጥልሃል ሲላቸው ታያለህ። ፍቅር የጣለች church ታያለህ። የሰርዴስ ደግሞ ቤተክርስቲያንን ትመለከታለህ። እንዴት አይነት ድሃ ሆና ምንም የላትም፣ ግን በእግዚአብሔር ዘንድ ባለጠጋ የሆኑ፣ የዚህ ዓለም ነገር የጎደላቸው፣ ጎሏቸው እኮ ላይሆን ይችላል፣ ግን ሰጥተው እኮ ሊሆን ይችላል። በጣም የሚገርም የቲያጥሮንና የጴርጋሞን አይነት ቤተክርስቲያን ደግሞ አለ። ኃጢአት የበዛበት የበለዓምን ትምህርት የሚከተሉ ብሎ ይወቅሳቸዋል አይደል? መንፈስ ነው መቼም፣ በለዓምና ባላቅ ሞተዋል። ግን የጣዖት መብላት ምንም ችግር የለውም የሚል፣ ዝሙት ምንም ችግር የለውም የሚል፣ ይሄ ቱታ ነው የሚሉ እኮ አሉ። ቸርቾች ሆኑ የጴርጋሞን አይነት የሰይጣን ዙፋን ባለበት ደግሞ እንደነ አንቲጳስ የመሰለ ደግሞ ለስሙ የክርስቶስን ስም ለማስከበር የተሰዋ ሰው ደግሞ ትመለከታል። ሌሎችን ደግሞ ሲወቅሳቸው ታያል። እንዲህ እንዲህ አይነት ሰዎች መካከላችሁ ላይ አለ። ኤልዛቤልን ስለምትተዋት የተባለች ነቢይ ነኝ ነው የምትለው፣ ግን በመሴሰን የምትታወቅ ነች። እነዚህን ተመልከታቸው። እንደገና ወደ እነ ፊላደልፊያ ጋር ስትመጣ ገብተዋል። እነ ፊላደልፊያ ጋር ስትመጣ የሚገርም የፍቅር ነገር ትመለከታል። እስከ እስር እስከ ምን ድረስ የወንድማማች ህብረት ማለት ነው አይደለም? ፊላደልፊያ ስንል እና በፍቅር በቃ እግዚአብሔር እንግዲህ ሁለት ቸርቾችን ነው እንግዲህ ሲያመሰግን ራሱ እዛ የምትመለከተው። ዞሮ ዞሮ ወደ ምን ልመጣልን ነው ደግሞ እንደገና የአሁኗን church ብዙዎቹ የምትመስለው ደግሞ የሎዶቅያ አይነት church ነች። አይ እኛ ራሱ የትኛው ጋር እንዳለን ማሰብ አለብን። ኃጢአት ምንም የማይመስለው church ውስጥ ነን ወይስ የሚሰዋ ድሃ የሆነች ግን በእኔ ዘንድ ባለጠጋ ነህ፣ ቆርሰው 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 ግን እግዚአብሔር ጋር ሀብታም፣ ለድሃ ሰጥተው ሰጥተው እሱ ጋር ያለው አካውንታቸው ሰፊ የሆነ፣ እዚህ ጋር ግን ያጡ፣ ያው ስትቆረስ እኮ እዚህ የሆነ ነገር እየጎደለ ነው። ከልጆቼ ነው የምትቀንሰው እኮ፣ የሆነ የሆነ ቦታ ሄደ የምትዝናናበትን ነው። አንዳንዶች እኮ አምስት ስድስት ክፍል ይቅርብኝ፣ ሁለት ክፍል እንኑርና ሌላውን ሰው እናሳድግበት የሚሉ እኮ ጨካኝ እኮ ክርስቲያኖች አይተናል። ደስ የሚል የጽድቅ ጭካኔ ነው የምነግርህ። የዛኛው የክፋት ጭካኔ ደግሞ የፈለገውን ይደፋ ከፈለገ ብሎ ሉቃስ ላይ እንደምታየው ሀብታም አላዛር ድሃ ሆኖ አጠገቡ ቢመጣም ጸጥ ብሎት፣ ውሾች ነበር የሚረዱት አለ ያን ቁስለኛ፣ እሱ በቃ ጸጥ ብሎት ማለት ነው። በኋላ እዛው ሰማይ ላይ ተለያዩ። ይሄ ገነት ያ ሲኦል ገባ። ይሄ ሉቃስ 16 ላይ መሰለኝ አይደል የምናገኝ። ተመልከት እና የሎዶቅያ አይነት church እናንሳ። የሎዶቅያ church ምንድን ነው? ሁሉ ነገር አለኝ የምትል የኩል እንትን እዛ ነበራት ይባላል። ሁሉ ነገር አለኝ አያለው ባለጠጋ ነኝ እንደውም አንዳች አያስፈልገኝም የምትል church። ከዛስ እርቃንህን እውር የተራቆትክ ምስኪን ድሃ መሆንህን ስለማታውቅ ይላቸዋል። እግዚአብሔር ጋር ባዶ እዚህ መመለስ። የሎዶቅያ ቸርቾች ሀብት እያጠራቀሙ ፉክክር የያዙ ቸርቾች፣ ሎዶቅያ church ኦች church ናቸው፣ የክርስቶስ ቤተክርስቲያን ናቸው። አሁን እኛ ደጅን አንኳኳለሁ ልብን ብትከፍትልኝ የሚለው ለአዲስ ሰው የምንጠቅሰው የ church መልእክት ነው። Literally ም የ church መልእክት ነው። ሎዶቅያ church ላይ የተጻፈ ነው።
ስለዚህ በነገራችን ላይ አሁን ይሄ መልክ በውጭውም ባለው በኢትዮጵያ ባለው ቤተክርስቲያን ውስጥ መልክ የሚታይ ነው ማለት በሰባቱ ቤተክርስቲያናት ውስጥ የሚታይ ከሆነ አሁንም ደግሞ የሚታይ ነው። ስለዚህ እንመለስ ነው። እኔ ዲያስፖራ ላይ ብዙ ጊዜ መስተካከል ያለበት ስሜታዊነት ያጠቃዋል ብዬ አስባለሁ። ለምንድን ነው የሚያጠቃው? እዚህ ሀገር ሲመጡ ድሃ ሲያዩ በጣም አይኑ በጣም በጣም ይነኩና ይሄ ነገር አደርጋለሁ ብሎ ይጀምሩና ትንሽ ሄዶ ሲቆዩ ደግሞ የጀመሩትን ነገር የማቋረጥ ነገር፣ የመርሳት ነገር፣ ከእይታ ጋር የመቀየር ነገሮች ይታያሉ። እነኚህ ነገሮች አንድ መስተካከል ያለባቸው ነገሮች ናቸው። በቋምነት ማሰብ አለባቸው። ዲያስፖራ ላይ ደግሞ መልካም ነገር እንዳያደርጉ ደግሞ እዚህ ሀገር ያሉ ተግዳሮቶች አሉ። ለምን በድሃ ስም ደግሞ የሚነግዱ፣ በድሃ ስም ለድሃ እንዲህ ያደርጋለሁ ብሎ ገንዘብ ሰብስበው የራሳቸውን ቤት የሚሰሩ፣ መኪና የሚገዙ ጨካኝ ሰዎች በቤተ ክርስቲያን አገልጋዮች ዘንድ እንኳን በድሃ ስም እዚህ መጥቶ ብዙ ነገር ያደረጉ ሰዎች አሉ። እነኛ ነገሮች ሲሰሙ ተአማኝነት መታጣት ዲያስፖራ እጁ እንዳይዘረጋ ከሚያደርጉ ነገሮች ደግሞ እዚህ ያለው አንዱ ተግዳሮት ነው። ግን አንድ ሁለት ነገሮች ባነሳ ይሄ ነገር ድምፅ ቢሆን ብዬ ማስበው ነገር ምንድን ነው? ዲያስፖራ ብዙ ነገር መስራት ይችላል። መስራት ከሚችልበት ነገር አንድ ንቅናቄ መፍጠር ቢችል፣ ለምሳሌ አንተ ስትመጣ ለቤተሰብ ለወዳጆች የምትይዛቸው ነገሮች ይኖራል። እያንዳንዱ ዲያስፖራ አንድ ሻንጣ ልብስ ለድሃ፣ ጫማም ልብስም ያለበት፣ ወዳጁ የለበሰው፣ ልጆቹ የለበሱት፣ ቤተሰቡ የለበሱት ሊሆን ይችላል። አዲስ ገዝቶም ሊያደርግ ይችላል። ለምሳሌ አሜሪካን ሀገር 50 ቤተክርስቲያን አሉ ቢባል ዲሲ ዙሪያ እንኳን 50 ነው የሚኖረው፣ 50 ይሆናል። ግን እንዲሁ ሁሉንም ቢካተት 100 እንኳን ቢሆን አንድ ኔትወርክ መፍጠር ቢቻል፣ በእያንዳንዱ ቤተክርስቲያን ውስጥ ያለው ሰው በዓል ጠብቆ በዓመት 3 ጊዜ የሚመጡ ሰዎችን ማስተባበር ቢቻል፣ በዓመት ከወንጌላውያን አብያተ ክርስቲያን ዘንድ 1000 ሰዎች የሚመጡ ሰዎች አንድ ሻንጣ ተጨማሪ አንድ ሻንጣ ለድሃ ለማያውቁ ሰው ማምጣት ቢችሉ፣ እዚህ ደግሞ ኔትወርክ ፈጥረን ኮንቴነር አዘጋጅተን ብንጠብቅ አምጥቶ ቢያስረክቡ፣ ለታማኝነቱ ኮሚቴ አልባሽ ኮሚቴ ተዘጋጅቶ ቢጠብቅ፣ ያን ደግሞ አንድ ቅድም አንድ ባንድ ፕሮግራም እንዳነሳው በመልክ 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 አድርጎ ድሃ በፕሮግራም ማልበስ የሚቻልበት አይነት አንድ ሻንጣ ለድሃ፣ አንድ ሻንጣ ለድሃ $230 ከፍሎ ሊመጣ ይችላል። ወይ ሻንጣው ላይ ሁለት ሻንጣ የሚይዝ ከሆነ አንዱ ለድሃ ለቤተሰቡ ለብቻ ነው፣ ለጓደኛ ለብቻ ነው። አንድ ሻንጣ ለድሃ።
እንደውም ሜትር ልጨምርልህ አሁን የምትለውን ሀሳብ። ለምሳሌ አሁን በአሁኑ ጊዜ የገና ጉዞ ላይ በየአመቱ ነው የማደርገው። ሁለት ሻንጣ ነው በአሁኑ ያመጣሁት። አንዳንዴ ሶስት አራት አመጣለሁ። እኔ የሚበዛብኝ ከሆነ አብረው የሚመጡ ሰዎች ስላሉ ለነሱ አከፋፍላለሁ። በአሁኑ አንዱን በሰው ልኬ አንዱን ራሴን ይዤ የመጣሁት። አንዱ ሀረር አማኑኤል ነው የተሰጠው ለድሆች የሚሆነው አንድ ሻንጣ። አንዱ ደግሞ ምስራቅ መሰረተ ክርስቶስ ነው የተሰጠው። ምን እንደተደረገ method ኡ ልንገር። ልብስ ቤት ህብረት አሉ አለ home cell group ኦች፣ እነሱ የራሴም ወዳጆች ናቸው። ልብሳቸውን አጥበው ተኩሰው ጫማ ምንም ካለ እንዲያመጡ ከዛ አንድ ሻንጣ ሞሉት። ሞሉና እነሱ ደግሞ ብር አዋጡ። 20 20 ብርም 10 10 ብርም እንደቻሉት አድርገው ጥቂት ከሆኑ ደግሞ 50 50 ብር ምንም አይደለም። አዋጥተው የሻንጣውን መክፈያ ቻሉ። እሱን አድርጌ ነው የመጣሁት። አንደኛውን አንድ family ሙሉ ቻለ። አንደኛውን ደግሞ አዋጥተው ከፈሉ። ያንን ሻንጣ ይዤ መጥቼ ምስራቅ መሰረተ ክርስቶስ ላሉ ለሚሽነሪ ቤተሰቦች አላለም የሚጎላቸው አገልጋይም ሆነው ስለሚኖሩ ለነሱ የመስጠት፣ እዛ የሀረሩን ደግሞ እዛ ሰጠው። ይሄ በየአመቱ ነው የማደርገው። ቆሼ ሰፈር አየር ጤና አካባቢ በአማኑኤል church ብዙ ጊዜ ለድሆች የሚሆን ነገር፣ ለህፃናቶች የሚሆን ነገር በየአመቱ አድርገናል። የተለያየ ቦታ ላይ አድርገናል። ወደ ሳር ቤት አካባቢ ለሙሉ ወንጌሎች አድርገናል። ገጠር ሐዋሳ አካባቢ አድርገናል። ይቻላል።
ይቻላል። ይህን ግን formal አድርገን ኔትወርክ ፈጥረን ንቅናቄ ተፈጥሮ እዚህ አልባሽ ኮሚቴ ኮንቴነር ተገዝቶ አንድ ቦታ ላይ እንዲቆም ተደርጎ አምጥቶ ኮንቴነር ላይ ያስረክባሉ። ሻንጣቸውን ይዞ የሚሄዱ ከሆነ ልብሱን አስረክቦ ይሄዳሉ ለኮሚቴዎች። እነኚህ ኮሚቴዎች ደግሞ የተፈናቀለበት አካባቢ፣ እሳት አደጋ የተነሳበት አካባቢ፣
መፈናቀል ያለበት እንደ ደብረ ብርሃን
እንደ ደብረ ብርሃን የተለያየ ቦታ ተፈናቃይ ወዳለበት አካባቢ በትክክል የማድረስ ፕሮግራም ቢኖር፣ ከዛ ውጪ ዲያስፖራ ሲመጣ የሚኖርበት አካባቢ ከሪዞርት ያላነሰ ነው የሚኖርበት ኑሮ፣ ቤቱ በጣም እንግዲህ እያንዳንዱ የሚኖርበት እዚህ መጥቶ በየሪዞርቱ ዞሮ የሚያጠፋው ገንዘብ ብዙ ነው። የሚጠጣው፣ የሚበላው፣ የሚያጠፋው ገንዘብ ብዙ ነው። አንዳንዱ ገንዘቡን አጥፍቶ ተበድሮ ነው የሚመለሰው፣ ብዙ ነገር አጥፍቶ። ግን ከድሃ ጋር ቢበላ፣ ከድሃ ጋር ምሳ ቢበላ፣ አሁን እኛ ጋር ሲመጡ እንደዚህ የሚያደርጉ አሉ። ከድሃ ጋር ሁለት በሬ አርደው ቅርጫ ስጋ የሚያከፋፍሉ አሉ። ከድሃ ጋር አሁን እሁድ ፊታችን ጋር አንድ በሬ አርዳ ምግብ ተዘጋጅቶላት ከድሃ ጋር የምታሳልፋለት ከ church ፕሮግራም በኋላ ከኦክላንድ አቤኔዘር ቤተክርስቲያን መጥታ ያን ሲያደርጉ ሸክም ይቀበላሉ፣ የድሃውን ሽታ ይካፈላሉ፣ ያቅፋሉ። ስለዚህ እዚህ መጥቶ አርባ ምንጭ ምናምን መሄዱ እንዳለ ሆኖ ግን አንድ memory ለልጆቻቸው የሚያስተላልፉት document ም ህይወትም ያካፍላሉ። እንግዲህ ሰዓታችን ስለወሰነን በዚሁ እናጠቃላለን። ይህን በግል ደግሞ ምናልባት ኮሚቴ ፈጥረን
ተፈጥሮ ከስቱዲዮ ውጭ አውርተን ሁሉም state ኦች አንተም ስትመጣ አነጋግረህ ምንም ይሄ በደስታ እኔ አሁን በቃ በሙሉ ደስታ እናደርጋለን።
አውርተን
ምክንያቱም የሚጠራቀም official የሚታወቅ ቦታ ሻንጣ የምንልክበት በሰው እንልካለን። ገባ? ይሄንን የገናና የፋሲካ ጊዜ እንኳን ቢደረግ በአመት ሁለቴ ወይም አንዴ ሁሉም የሚልክበት ቢደረግ እና ያ በመንግስት በኩል ሊሆን ይችላል፣ ተፈናቃይ ያለበት ቦታ ወደ አማራው ክልል፣ ወደ ሶማሌ ክልል፣ ጋምቤላ ክልል፣ ትግራይ ክልል አሁን እኛ በየቸርቾቻችን እንሄዳለን። ገባ? አሁን እንደውም የሕክምና ቡድን ደግሞ በኋላ ደግሞ መሰለህ የታመሙ ሰዎች ደግሞ መድኃኒት ይዞ የመምጣት እሱን ደግሞ ነገር ትቀጥላለህ ማለት ነው። እና እኛ በ church ይሄን እያደረግን ነው። ሚሽነሪዎችም ስላሰማራን እግዚአብሔር በረዳን አልባሳቱ በማምጣት ትግራይ ክልል አሁን የተጎዱ ወገኖቻችንን ደግፈናል። በዚህ በደብረ ብርሃን ያሉ ሁለት ሶስት ጊዜ ያን ሁሉ ሕፃን ተፈናቅሎ ያለውን አብልተናል። አሁንም ፋሲካ ላይ ፕሮግራም አለን። ገባ? እና እግዚአብሔር በረዳን ብዙ አንድ አጥቢያ እንኳን ትንቀሳቀሳለች። ዲያስፖራ ጋር ያለች church ቅድም እንዳልከው ብዙ access አለ። ጌታ ረድቶን በእውነት ቅድም በብዙ ባርኮናል፣ church ገዝተናል። ብዙዎቹ ብያለሁ አለ። ብዙዎቹ ደግሞ ሚሽነሪ እዚህ እየላኩ ነው እየመጡ። ብዙዎቹ እኔ የማውቃቸው ቸርቾች እዚህ ድሃ የሚረዱ፣ አጥቢያ የከፈቱ፣ ሚሽነሪ ያሰማሩ ሰዎች ናቸው። በአንድ በሌላ መንገድ ገንዘባቸው invest እየተደረገ ነው። በጣም ባርኳቸዋል። እግዚአብሔር ይባርካቸው። ያልሰሩ ያልባነኑ አሁንም የሎዶቅያን ነገር የሚያቀነቅኑ ስላሉ እግዚአብሔር ይመልሳቸው። እንደ ሰምርኔስ ቤተክርስቲያን ድሃ ሆና ግን ባለጠጋ እንደሆነች ቤተክርስቲያን ያድርግ። ገብተዋል። እንደ ሎዶቅያ አያስፈልግም። እንደ ሰምርኔስ ቤተክርስቲያን ነው የሚያስፈልገው። ስለዚህ ምንም ባይኖረን ሀብታም የሆነን እግዚአብሔር ጋር የከበረ ነገር ያለን ሆነን ብናልፍ ሎዶቅያ ሆኖ ከማለፍ ሰምርኔስ ሆኖ ማለፍ ክብር ነው። ፊላደልፊያ ሆኖ ማለፍ ክብር ነው። እግዚአብሔር ይባርክህ። በጣም ደስ የሚል ነገር ነው የተጫወትነው። በእውነት ተመልካቾቻችንም አድማጮቻችንም ብዙ ነገር ከዚህ እንደሚወስዱ፣ ይህም አድማሱ ሰፍቶ ይህን የሰሙ ሁሉ እንደሚነቁ ጸሎታችን ነው። ስለሰጠኝ ትልቅ እድል እግዚአብሔር ያክብርህ፣ እግዚአብሔር ይባርክ። በአንተም ስለማየው ለድሆች ያለ ቅናት፣ ጩኸት ብዙ ነገር ሰው እንደሚሆነው መሆን ትችላለህ። መኪናህን እየቀያየርክ ለልጆች አንድ ነገር እያልክ በአንድ መኪና ነው ወዲህ ወዲህ እያላችሁ እያየሁ ያለሁት። ብዙ ነገር ትችላለህ፣ ግን ድሃ ጋ ነው ጩኸት ያብዛልህ። አንዳንዴ ከሙሴ ወስዶ ብዙ ሰዎች ላይ ከመንፈሴ 70 ሰዎች ሰብስብልኝ አፈሳለሁ እንዳለ ለድሃ የሚጮሁት የሚታገሉ እየተቆረሱ የሚኖሩትን መንፈሳቸውን በሌላ ያፍስስ ያጋባ።
በጌታ በኢየሱስ ስም።
አሜን።
አሜን።
ተባረክ። በጣም ደስ ብሎኛል። እንግዲህ እነኚህ ነገሮችን ተግባራዊ የምናደርጋቸውን በአካል ደግሞ እንሰራለን። ተመልካቾቻችን፣ እንግዲህ በዚህ ከፓስተር ቢንያም ጋር ያለውን ጊዜ እንጠቀልላለን። በቀጣይ ፕሮግራም ደግሞ እስክንገናኝ ድረስ እግዚአብሔር ባርካቸው። ኤልሻዳይ ቴሌቪዥን መሪዎችን ሁሉንም እግዚአብሔር ባርካቸው። ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።